السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዲያ ቄቶብ ተከታታዮች እንደምናላችሁ፣ እኔ ደህና ነኝ الحمد لله። ዛሬ ሞቅ ሸብረቅ ባለ ፕሮግራም መጥቻለሁ። እንግዲህ ሰሞኑን ቪዲዮ እየሰራሁ አይደለም፣ ትንሽ busy ነኝ። ነገር ግን الحمد لله الحمد لله ثم الحمد لله። ሰይድ እና ሱመያ እምን ላይ ናቸው? ሱመያ ወደ ኢትዮጵያ ተመለስኩ ባለች ማግስት ሰይድ ኢትዮጵያ ገብቶ ከሀዩ ጋር ነው። ምን ሼ ብቻ አብራችሁ ከቆያችሁ ብዙ ነገር ታዳምጣላችሁና ተንተን አድርጌ እነግራችኋለሁኝ። አብራችሁን ቆዩ። Like፣ share፣ subscribe አይረሳ። እንግዲህ ሱመያ አንዴ አደን፣ አንዴ ሰና፣ አንዴ እንትና ነኝ ስትል የመንን ስታንከራተው የመንን ከተማ ስታዞረው ቆይታ ሰኢድን እንግዲህ ኢትዮጵያ ገብቻለሁ አለች። እውነት ይሁን ፈጣሪ ወቅ። ምክንያቱም ሪፖርት አላየንም። የሆነ ቤት ብቻ የኢትዮጵያ ኑሮ የመሰለ ቤት ኢትዮጵያ ነው ያለሁት ብላ ለጥፋለች ማለት ነው። ሊሆን ይችላል፣ ላይሆንም ይችላል። እዛው የመን ውስጥም ሊሆን ይችላል። ነገር ግን ሰኢድ እቃዎቹን ሽክፍክፍ አድርጎ ከሸጠ በኋላ የሚፈልገውን ይዞ እንግዲህ ከቸው ብሏል ማለት ነው ወደ ሀዩ ጋራ። እንግዲህ ሀዩ ጋራ የመቀመጥ ፍላጎት የለውም፣ ግን አግብቷታል። እሷም በጉጉት በናፍቆት የምጠብቀው ሚስቱ ነች። ነገር ግን እሱ የሱመያና የልጆቹ ናፍቆት አቃጥሎታል። እንዳውም የልጆቹ እንዳውም የልጁ ጀሚላ ብቻ ለማን ይነገራል? ሁሉን በሆዱ አድርጎ ብቻ ወላሂ ኧረ እኔ አላቅም። ብቻ ያሳዝናል ማለት ነው። ያ እንደው እኔ እንጃ አንዳንድ ቀን ያጋጥማል ይባላል። ብቻ አስቦበት ይሁን ያገባት አዩን ወይንስ ገጠመኝ ሆኖበት ይሁን ፈጣሪ ወቅ ማለት ነው። ግን ይሄ ነገር ድራማ ነው ወይንስ ምንድን ነው? ድራማ ነው ብዬም አሰብኩኝ፣ አላቅም። ሀዋ ደግሞ እንግዲህ መልስ ሰጥታለች። ሀዩ ተከብረሽ ተወደሽ ተለምነሽ በክብር የሚያገባሽ ባል ያጣሽ መስል የሰው ትዳር ጠመሽ፣ የሰው ትዳር አበላሸሽ። ይኸው እሱም ተወዛጋ ተመላለሰ፣ እሷም ልጆቿን ይዛ ተንከራተተች ስትል ሀዋ ራሱ ተናግራለች። ምክንያቱም በጣም ያስጠላል። ሱመያ አልሐምዱሊላ ብላ ባላት ነገር ተብቃቅታ በምትኖርበት ሀገር ልጆቿን ይዛ እንድትንከራተት ያረገቻት በሀዩ ስበብ ነው። ሰይድ እንግዲህ ሸሪዓው እስከ ሶስት ይፈቅዳል በሚለው ሁለተኛ ሚስት አንዷን ኢትዮጵያ አግብቶ አንዷን የመን አኑሮ እንግዲህ ሲፈልግ ሲመጣ ኢትዮጵያ አዩ ጋር ሲሄድ ሱመያ ጋር ለማረፍ ነበር። ነገር ግን አልተሳካለትም። እሱ እንዳሰበው ሳይሆን ፈጣሪ እንደፈቀደ ሆነና ነገሮች ሁሉ ተበላሹ። የኛ የተመልካቾች ማጨብጨብስ እንግዲህ ሱመያ ጠንከሪ፣ ሰይድን እንዳታቀርቢው ልጆችን እንዳታሳዩ በማለት የምንሰጣት ምክርስ ብቻ ብዙ ነገር ተብሏል። ያ ሁሉ አልፎ ሱመያ ኢትዮጵያ ገብታለች። እነዚህን ልጆች ይዛ ኢትዮጵያ እንዴት ልትኖር ነው? እንግዲህ ሰኢድ ደግሞ ብቻ ባዘነ ልብ በሩህሩህ አንጀቱ ሱመያ የምፈልገውን ነገር እክስሻለሁ ብሏታል። አዎ ለቤተሰብ ይሰጥልኝ ካልሽ ካሳውን እሰጣለሁ፣ ለራሴ ካልሽ እክሳለሁ፣ የፈለግሽውን ክሽሽ ሚስቴ የልጆች እናት እንድትለየኝ አልፈልግም በማለት ይማጸናል። ብቻ ያሳዝናል። እኔ ራሱ ጉንፋን ይዞኛል እንጂ ስለ እነሱ ሳስብ እምባዬ ቅርር ይላል። ብቻ ባልወልድም እንደወለድኩ ነው የተሰማኝ። ምክንያቱም የሰው ልጅ ይሄ ነገር ያጋጥመኛል ብሎ ምንም እርምጃ አይወስድም። የተሻለ ህይወት ይኖረኛል ብሎ እንጂ። እና ሰኢድ እንግዲህ ካለፈው ህይወቱ ተምሮ የተሻለ ነገር ለሱመያ ክሷት አብረው እንደሚኖሩ አዩን ደግሞ እንግዲህ ወይ ማባረር እንዳለበት ይወስናል ብዬ አስባለሁ። ብቻ ያሳዝናል። ሱመያ ግን ኢትዮጵያ ናት ወይንስ እዛው የመን ተደብቃ ይሆን? ወይንስ ሌላ ቦታ ነች? ወይንስ ወደ ጅቡቲ ሄዳ ይሆን? ብቻ ማንም የሚያውቅ ነገር የለም። እሷ በካሜራ ብቅ ብላ ኢትዮጵያ ገብቻለሁ ባለችን ነገር እንጂ ሰኢድ ግን ከሀዩ ጋር ስለተገናኘ እኪስ ከየመን ተመልሷል። ብቻ ይከብዳል ያለው ነገር። እንግዲህ ወራቶች አለፉ። ሮመዳን እየመጣ ነው። ሰኢድ ጋር እንደተለያዩ ሮመዳን ሊጾሙ ነው ወይንስ ታርቀው አብረው ሆነው ሮመዳን ያሳልፉ ይሆን? ብቻ እንደኔ ጨንቋቸዋል። ምንስ እኔ እንጃ ምን እንደምላቸውም አላቅም። ብዙ ጊዜ ቪዲዮዋቸው ነው ያለው፣ ነገር ግን ቪዲዮ ለመስራት ብዙም ጊዜ አላገኘሁም። እንደዚሁም ደግሞ ጉንፋን ይዞኛልና ብዙ ለማውራት የፈለኩትን ለመናገር ትንሽ ድምፅ ያላገዘኝም፣ ለዛም ነው የጠፋሁት። እንጃ ብቻ። ውድና የተከበራችሁ የቻናሌ ቤተሰቦች፣ አንዳንድ ጊዜና እኛ የምንሰጣቸው comment ኦች የሰውን ልብ የሰውን አስተሳሰብ ይቀይራሉ። ጥሩ ነገር ከሆነ፣ በመልካም ነገር ከሆነ መልካም ነገር እንድንሰራ፣ መጥፎ ነገር ከሆነ ደግሞ በዛው ነገር እንድንቀጥልበት ያደርጋል። እና አንዳንድ ጊዜ comment የምንጽፋቸው ነገሮች የሰውን ሕሊና የሚረብሽ ይሆናሉ። ሰይድ የሚባል ሰውዬ አንቺ ጋር እንዳይደርስ ልጆችሽን እንዳታሳየው የሚል comment በጣም ይበዛ ብዙ ጊዜ ሱመያ በምሰራበት ሰዓት። እንደዚሁም ደግሞ ሰኢድን እንግዲህ ቻለው የስራህን አገኘህ ምናምን የሚባል ነገር እኛ እኮ አናውቅም። ሰው ሆኖ የማያጠፋ የለም። ነገር ግን ከስህተቱ ተምሮ የነገውን ህይወቱን አስተካክሎ የሚኖር ሰው ነው ያ ጀግና የሚባለው። እና ሁላችንም አላህ የተሻለው ነገር ለነሱም ለእኛም ይወፍቀን። አዎ፣ የወለደ ሰው ባይለያይና ልጆች በናፍቆት ባይሰቃዩ እላለሁኝ። ይሄ የግል ምክሬ ነው። ምክንያቱም ልጆች ጭራሽ ጀሚላ አባቷ ይናፍቃታል። የአባቷን ጨዋታ የአባቷን እንክብካቤ ልትናፍቅ ትችላለች። ምንም እንኳ እናቷ ጠንካራና የፈለገችውን ነገር ብታሟላላትም እሷ ግን አባቷን ልትናፍቅ የአባቷን ድምፅ ልትናፍቅ ሁሉ ትችላለች። ያ ነገር ሁሉ አለ እና አያጋጥመን፣ እነሱንም አላህ ያስታርቃቸው ማለት ይሻላልና እኔም ተመኝቼላችኋለሁ። ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe በማድረግ አበረታቱኝ። ሰላማችሁ ይብዛ። السلام عليكم ورحمة الله وبركاته።